ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ የሰዓቱ አጫጭር ዜናዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። አዳዲስ ዜናዎች እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ኢትዮጵያ ወታደሮቿ የሶማሊያ ጦር ላይ ጥቃት ሰንዝረዋል መባሉን አስተባበለች። የሶማሊያ የውጭ ጉዳይ ሚኒስትር የኢትዮጵያ ኃይሎች በሶማሊያ ጦር ላይ ጥቃት አድርሰዋል ሲል ያቀረበውን ክስ የኢትዮጵያ መንግስት አስተባበለ። የውጭ ጉዳይ ሚኒስትር ማክሰኞ ታህሳስ 15 2017 ዓ.ም ባወጣው መግለጫ የሶማሊያ የውጭ ጉዳይ ሚኒስቴር በሶማሊያዋ ከተማ ድሎው ለተፈጠረ ክስተት የኢትዮጵያ ወታደሮችን መክሰሱ ኢትዮጵያን አሳስቧታል ብለዋል። የሶማሊያ የውጭ ጉዳይ ሚኒስቴር ሰኞ ማምሻውን ባወጣው መግለጫ ድሎ በተባለችው የጁባላንድ ከተማ የኢትዮጵያ ኃይሎች ጥቃት ፈጽሟል ሲል ከሷል። የኢትዮጵያ መንግስት በምላሹ የተስተካከለውን የሶማሊያና የኢትዮጵያ ግንኙነት ማወክ በሚፈልጉ ኃይሎች የተፈጠረ ክስተት ነው ብለዋል። የኢትዮጵያ መንግስት ሶስተኛ ወገን ያላቸው አካላት የአፍሪካ ቀንድ ለመናጥ ቆርጠው የተነሱ የቀጠናው ሰላም አደፍራሾች ናቸው ሲል ገልጸዋል። መግለጫው ሶስተኛ ወገን ያላቸውን አካላት በስም አልጠቀሰም። የሶማሊያ መንግስት ሰኞ ጠዋት 4 ሰዓት አካባቢ የኢትዮጵያ ኃይሎች ድሎ በሚገኘው የሶማሊያ ብሔራዊ ጦር መቀመጫ ላይ ያለምንም ትንኮሳ ያልተጠበቀ ጥቃት ፈጽሟል ሲል ከሷል። ይህ የታቀደበትና ሆነ ተብሎ የተፈጸመ ጥቃት ሶስቱ ቁልፍ የሶማሊያ ጦር፣ የብሔራዊ ደህንነት ኤጀንሲና የሶማሊያ ፖሊስ ኃይል መቀመጫዎች ላይ የተፈጸመ ነው ሲልም ገልጸዋል። የኢትዮጵያ ኃይሎች ፈጸሙት የተባለው ጥቃት የአንካራ ስምምነት እንዲሁም የሁለቱን ሀገራት ጎረቤታዊ ግንኙነት የሚጥስ ነው ሲልም ወቅሰዋል። የሶማሊያ መንግስት መሰል ጥቃቶችን በዝምታ እንደማይመለከት፣ ሉዓላዊነትና የግዛት አንድነቱንም እንደሚያስከብር ገልጸዋል። የኢትዮጵያ ውጭ ጉዳይ ሚኒስቴር በማህበራዊ ሚዲያ ገጽ በለቀቀው መግለጫ የቀጠናው ሰላም አደፍራሾች ያላቸው አካላት ሁለቱ ሀገራት በአንካራ ስምምነት አማካኝነት ለሰላም ያሳዩትን ቁርጠኝነት እንዲያደናቅፉ ሊፈቅድላቸው አይገባም ብለዋል። በሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስተር አሊ ኦማር የሚመራ የልዑካን ቡድን ለይፋዊ የስራ ጉብኝት ሰኞ ወደ አዲስ አበባ ማቅናቱን ከተገለጸ ከሰዓታት በኋላ ነበር የሶማሊያ መንግስት የኢትዮጵያ ወታደሮች ጥቃት ሰንዝረዋል ሲል የከሰሰው። የሶማሊያ መንግስት በአንካራ ስምምነት መሰረት የሰላም ሂደቱን ለማጠናከር እየጣረ ባለበትና ከፍተኛ ልዑክ ወደ አዲስ አበባ በላከበት ወቅት ነው ይህ ጥቃት የተፈጸመው ብለዋል። የሶማሊያ የውጭ ጉዳይ ሚኒስቴር በኤክስ ገጹ ላይ ባወጣው መግለጫ ልዑካኑ ወደ አዲስ አበባ ያቀኑት በአንካራ ስምምነት የተገባውን ቃል ለማጠናከር ነው ብሎ ነበር። ኢትዮጵያና ሶማሊያ በቱርክ ፕሬዝዳንት አቀራራቢነት አንካራ ላይ በተደረገ ውይይት ስምምነት ላይ መድረሳቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ እና የሶማሊያ ፕሬዝዳንት ሐሰን ሼህ መሐመድ ታህሳስ 2 2017 ዓ.ም በቱርክ አንካራ ስምምነት ፈርመዋል። የሶማሊያን ክስ በተመለከተ የኢትዮጵያ መንግስት በሰጠው ምላሽ የኢትዮጵያ መንግስት ተመሳሳይ ክስተቶች እንዳይፈጠሩ ከሶማሊያ ፌዴራል መንግስት ቁልፍ አካላት ጋር አብሮ መስራት ይቀጥላል ብለዋል። ሁለት የመንግስት ሰራተኞች በታጣቂዎች መገደላቸው የደብረ ኤልያስ አስተዳዳሪ አስታወቁ። በምስራቅ ጎጃም ዞን ደብረ ኤልያስ ወረዳ ሁለት ሴት የመንገድ ትራንስፖርት ሰራተኞች ፋኖ ናቸው በተባሉ ታጣቂዎች መገደላቸውን የወረዳው አስተዳዳሪ አስታወቁ። ወረዳው ከአንድ ዓመት በላይ በፋኖ ቁጥጥር ስር እንደነበር የተናገሩት የወረዳው አስተዳዳሪ ሀብታሙ ስባለው የመንግስት ኃይሎች ታጣቂዎችን ከአካባቢው በማስለቀቃቸው ካለፈው ሳምንት ጀምሮ የመንግስት ስራ መጀመሩን ተናግረዋል። ስራ በመጀመሩ ወደ ወረዳው እየተመለሱ ነበር የተባሉ የመንገድ ትራንስፖርት ሰራተኞችን የፋኖ ታጣቂዎች ከተሳፈሩበት የጭነት መኪና አስወርደው እንደገደሏቸው ተገልጿል። የአንደኛዋ ሟች መልካም ተስፋዬ የቅርብ ዘመድ መሆናቸውን የነገሩን ለደህንነታቸው በመስጋት ስማቸው እንዳንጠቅስ የጠየቁ ግለሰብ አስክሬን መረከባቸውንና ለቀብር ወደ ቢቡኝ ወረዳ መላኩን ገልጸው አካባቢው ላይ ባለው የጸጥታ ችግር ምክንያት እርሳቸውን መቅበር አለመቻላቸውን ተናግረዋል። ተፈጸመ ስለተባለው ጥቃት በአካባቢው ከሚንቀሳቀሰው የአማራ ፋኖ በጎጃም ተጨማሪ መረጃ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። ክቡራን አድማጮቻችን ለሰዓቱ የያዝናቸው አጫጭር ዜናዎች እነዚህ ናቸው። ሌሎች መረጃዎች ይዘን እስከምንመጣ በያላችሁበት ቸር ቆዩ።